እኛስ ካንተ ወዴት እንሄዳለን? እኛስ ካንተ ወዴት እንሄዳለን? እኛስ ካንተ ወዴት እንሄዳለን? እኛስ የዘላለም ምርጫችን አንተው እንጂ ሌላ የለን። የዘላለም ምርጫችን ኢየሱስ እንጂ ሌላ የለን።
ክብርና ምስጋና የሚገባ የመላእክት ዝማሬ፣ የመላእክት ስግደት፣ እነሱን ሁሉ ትተህ እኛን ለማዳን የወረድክ አምላካችን፣ ስለዚህ ሰዓት፣ ስለዚህ ጊዜ እናመሰግናለን። ጌታ ሆይ፣ በራሳችን ብርታት፣ በራሳችን ጽድቅ ለዛሬ አልደረስንም። ምሕረትህ ስለበዛልን ነውና፣ ሰይጣንም ተኝቶልን አይደለም፣ ነገር ግን አንተ ተዋግተህልን ነውና እናመሰግናለን። ጌታ አባት ሆይ፣ ይህ ጉባኤ አንተን ያመሰግናል። ለእያንዳንዳችን ስላደረግከው ነገር እናመሰግናለን። አባት ሆይ፣ አሁን እንደገና ፊት ሆነናል። በመገኘትህ አንተ ብቻ ተናገር። ሁላችንም አንተን ብቻ አይተን መውጣት እንድንችል፣ ክብርህን ተመልክተን መውጣት እንድንችል በዚህ ቦታ ላይ ክብርህ ይገለጽልን። ሀሳባችንን የሚበታትን፣ አንተን እንዳናይ የሚከለክል የክፉ ሀሳብ ሁሉ፣ የስጋ ሀሳብ ሁሉ በኢየሱስ ስም የተገሰጸ ይሁን። ሁለመናችን አንተ ተረከብ፣ በጌታ በኢየሱስ ክርስቶስ ስም።
መልካም ሰንበት። እስቲ ከጎናችሁ ያለውን ሰው መልካም ሰንበት በሉት። እግዚአብሔር አምላካችን የተመሰገነ ይሁን። በተለየ ሁኔታ እግዚአብሔር ሁላችሁንና ሁላችን ጠብቆን እንዲህ ባለ ሁኔታ በእግዚአብሔር ፊት እንድንሆን እግዚአብሔር ስለረዳን እግዚአብሔር የተመሰገነ ይሁን። ሳምንቱን አብሮ ነበር። በተለየ ሁኔታ እግዚአብሔር ሲባርከን ነበር። በእያንዳንዱ ፕሮግራም እግዚአብሔር አብሮነት ከኛ ጋር አብሮ ነበር። ከዚያ የተነሳ ሁላችን እየተባረክን አሳልፈናልና ስለዚህ እግዚአብሔር እናመሰግናለን። እግዚአብሔር የተመሰገነ ይሁን። 15ቱን ቀን ሲባርከን ነበር። በተለይ ደግሞ ከሐሙስ ምሽት ጀምሮ ሾኔ ቤተክርስቲያንና ሌሎችም መጥታችሁ ስትካፈሉ የነበራችሁትን ሁሉ እግዚአብሔር ባርኳችኋልና እግዚአብሔር የተባረከ ይሁን። በተለየ ሁኔታ ፕሮግራሙን ድምቀት እንዲኖር ያደረገው እግዚአብሔር ራሱ ነው። የፕሮግራሙ መሪ እግዚአብሔር ራሱ ነው። በተለየ ሁኔታ ከዚህ በፊት ለዚች ለሾኔ ቤተክርስቲያን አዲስ የሆናችሁ፣ ከዚህ በፊት ያልመጣችሁ ሰዎች ቆሙ ብዬ ብጠይቅ ቀደም ብሎ የሚቆሙ ሰዎች ስላሉ እኔ ራሴን ነው ማስተዋወቃቸው እነሱ። ሌሎቻችን አዲሶች አይደለንምና ያ ለመጀመሪያ ጊዜ የመጣችሁ ብዬ ብናገር ቆም ብሎ የሚያሳዩ ወንድም እህቶች አሉ። ከዛ በፊት ግን የአማ ቤተሰብ ከመካከላችን ይገኛሉ። ሾኔ ቤተ ክርስቲያንን ከዚህ በፊት ፓስተር ገብረ ወልድ ከባለቤታቸው ጋር፣ ባለቤታቸውን ሲናገሩ ሰምቻለሁ። ፓስተር እርቅነሽ፣ የፓስተር ባለቤት ፓስተር ስለምትባል ነው እንደሱ አልኳቸው። ስለዚህ እነርሱ ከዚህ በፊት ከዚህ መጥተው አገልግለዋል። ፓስተር ወደ 91፣ 1991 ዓመተ ምህረት አካባቢ። ድጋሚ ግን ከዚህ በፊት ጡረታ ወጥተዋል። እሳቸው ጡረተኛ ናቸው። በፈቃድ፣ በበጎ ፈቃድ ነው አገልግሎት የሚያገለግሉ፣ ማንም አያስገድዳቸው። ማን ሄዱ። ከዛ ቤተሰባቸውን ይዞ መጡ። ቤተሰባቸውን ደግሞ ይዞ ሲመጡ ወንድም አለ፣ የራሳቸው ሁለት ወንድሞች አሉ። ከዛ ቀጥሎ ያለ ልጆቻቸው ናቸው። እናም የእነሱ ወንድም ልጆችን ያገቡ እነዚህ እዚህ የምታገኙት የአማ ቤተሰብ ማለት ይህ ፓስተር ገብረ ወልድና የቤተሰብ እናም አካል ናቸው። ሌላ አዲስ ከሌላ ጋር የመጣው የለምና፣ ስለዚህ abbreviation ኑ ምናልባት ምንድነው ይሄ አማ የሚለው ነገር ምንድነው ብለው እራሳቸው ነገረው እና አላውቅም። Abbreviation ነው ይሄኛው፣ ልክ ባሶማ እንደሚባል አይነት ማለት ነው። ስለዚህ የ abbreviation ነው። ስለዚህ የአማ ቤተሰብን እንኳን ደህና መጣችሁ ልንላቸው ስለምንፈልግ ምናልባት ከዚህ በፊት የምትተዋወቁ ብዙዎቻችሁ የምታውቁት ፓስተር ገብረወልድን ታውቃላችሁ። የተወሰናችሁ ደግሞ ባለቤታቸውን እንደሚታውቁ፣ ባለቤትም የተወሰኑትን እንደሚያውቁ ሲናገሩ ነበር ሳምንቱ። ከዛ በስተቀር የምታውቋቸው አሁን የፕሮግራም መሪ የነበረው ከዚህ በኩል የምታገኙት አጭሩን ሰውዬ ነው የምታገኙት። ያ ማለት ረዥም ማለት ነው። በረከትን Hope Channel፣ ኢትዮጵያ ቻናል ላይ ታገኙታላችሁ። እሱ ብዙ ጊዜ በሰንበት ትምህርት ላይ እሱን አዲስ አይሆንባችሁም። ዛሬ መጥቶ የዚህ አካል ሆነ እንጂ ከዛ ውጪ ለሌሎች በብዛት እናም አዲስ ነው የሚሆኑ። ሰሞኑን የነበራችሁ አግኝታችኋል። አሁን ግን ብዙዎቻችን ማናገኛቸው ስለሆነ እንኳን በሰላም መጣችሁ ልንላቸው ስለምንፈልግ አማና ቤተሰብ አንድ ቆመው ዌልካም ልንላቸው ስለምንፈልግ ራሶቻቸው ቢያስተዋውቁ። ወደኋላ ተነስታ እና እጆቻችሁን እያውለበለብን እንኳን በሰላም መጣችሁ ልንላችኋለን። እነሱ እንኳን በሰላም መጣችሁ ብለን ዌልካም ብለናችኋል እና በጣም እናመሰግናለን። እነኚህ የአማ ቤተሰቦች የሚገርሙ ናቸው፣ የሚገርሙ ናቸው። ያንን ራሱ ስራው ያሳውቃል። ሰሞኑን እኛ እንዴት እየተባረክን እንዳሳለፍን እኛው የተባረክን ሰዎች እናውቃለንና ፕሮግራማቸው እስከ ምሽት ድረስ ነው የሚቀጥለው። እስከ መሰንበት መሸኛ አይደለም፣ እስከ ምሽት ነው የሚቀጥለው ፕሮግራሙ፣ እስከ ምሽት 2 ሰዓት ድረስ የሚቀጥል ነውና ስለዚህ ይቀጥላልና በተለየ ሁኔታ በጣም ነው የምናመሰግነው። ብዙ መስዋዕትነት ከፍለዋል። ብዙ ማድረግ የሚገባቸውን ነገር አድርገው የተገኙልንና አያችሁ፣ ልክ እንደ አንደኛው እንደ ሆፕ ቻናል ሆኖ ነው ያገኘነው እና ስለዚህ ያንን ያደረገው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። አሁንም እስቲ ከዚህ ቀጥሎ ባለው ሰዓትም እግዚአብሔር ይርዳቸው ብትሉት በእጅ አሳዩ። እስቲ እግዚአብሔር ይርዳቸው በሏቸው። እግዚአብሔር ይርዳቸው፣ ከፊታቸው እግዚአብሔር ይሁን እያልን ስለዚህ አንዳንድ ጥያቄዎች ብኖር ከሰዓት ባለው ሰዓት ላይ እናሳልፋለንና አሁን ወደ ፕሮግራሙ ምሪት እንሄዳለን። ፕሮግራሙን እየመራሁላችሁ ነው። የመግቢያ ጥቅስ የቤተ ክርስቲያናችን ሽማግሌ የሆኑ አባታችን አቶ አበራ የመግቢያ ጥቅስ ያነቡልናሉ። ልክ እሳቸው የመግቢያ ጥቅስ አንብበው እንደተቀመጡ ዝማሬ እንሰማለን። ዝማሬ እንሰማለን፣ ከጸሎት በፊት ማለት ነው። ዘማሪት ትዕግስት አለች ጋብዘን እሷን ከመካከላችን አለችልን። እሷንም እንኳን በሰላም መጣሽልን እያልን የዝማሬን አገልግሎት እሷ ታገለግልልናለች። ከዛም በኋላ ልክ እሷ እንደተቀመጠች ሁላችን ተንበርክከን እና ወንጌላዊ ደሳለኝ ከመካከላችን ይገኛል። እሱ የብርክክ ጸሎት ያደርግልናል። ከዛ ያ የብርክክ ጸሎት እንደተደረገ የስጦታ እና የአስራት ጊዜ ይሆናል እና ያንን የሚያሰባስቡልን የጃርሶ ቤተክርስቲያን ሽማግሌ ነው አባታችን አቶ ዳንኤል ሄራርሶ ይሆናሉ። እሳቸው የአስራትና ስጦታ ጥቅስ ያነቡልናሉ። ልክ ከዛ በመቀጠል ደግሞ የሾኔ ቤተ ክርስቲያን የናታናም ኮየር ዝማሬያቸውን ይዘውልን ይቀርባሉ። አሁን የመግቢያ ጥቅስ ለሚያነቡልን ለአባታችን ለመንፈስ ቅዱስ እንለቃለን።
እንደምን አላችሁ? ሰላም ለእናንተ ይሁን። እንግዳ ሲመጣ ተቀባዩ ፊቱ ፈገግ ማለት አለበትና የእኛ ሰዎች ፊታቸውን ፈገግ አድርጉ፣ እንግዶችም ፊታቸውን ፈገግ አድርጉ። እግዚአብሔር ይባርካችሁ። ብዙ መናገር ይፈልጋል ልባችን፣ ግን በፕሮግራሙ መሰረት መሄድ ስላለብን በዛ ልክ ነው የሚሄደው እና የመግቢያ ጥቅስ የሚገኘው ራእይ 14 ከቁጥር 12 ላይ፣ ራእይ 14 ከቁጥር 12 ላይ የሚገኘው ነው። እንዲህ ይላል። ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስንም ሃይማኖት። በእናንተ ትርጉም ማንበብ ትችላላችሁ። ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስን ሃይማኖት ይላል። በስብከቱ ክፍለ ጊዜ እግዚአብሔር ደግሞ በዚህ ሀሳብ ተነስቶ ምን እንደሚናገረን ስለምንሰማ በዚህ በሰማነው እንድንኖር እግዚአብሔር ይርዳን።
በደስታ በሐዘን በፊትህ አልጥፋ፣ ማጣት አስመርሮኝ ጌታ ሆይ እባክህ ልየው መስቀልህን፣
ለጸሎት ባለንበት ቦታ ለእግዚአብሔር ክብር እንንበረከካለን፣ እንጸልያለን። በዘላለማዊ ፍቅርህ የወደድከን፣ የመረጥከን፣ የረዳን፣ ያገዝከን፣ በምሕረትህ ባለጸጋ፣ በቸርነትህ ባለጸጋ የሆንከን አምላካችን እግዚአብሔር ሆይ፣ በዚህም ሰዓት በፊትህ ጌታ ሆይ በመስቀልህ ስር ለክብርህ ተንበርክከናል። ለአንተ ምስጋና እናቀርባለን፣ ክብር እናቀርባለን። ክብርና ምስጋና ውዳሴ አምልኮ ለአንተ ብቻ ይሁን። እግዚአብሔር አምላካችን ሆይ፣ እጅግ ኃጢአተኞችና በደለኞች ሆነን ሳለን በክርስቶስ ኢየሱስ በፊትህ እንድንገኝ ጌታ ሆይ አንተንም እንድናመልክ እንድናከብርህ ስለወደድከን በታላቁ ፍቅርህ ስለጠራኸን እናመሰግናለን። ክብር ሁሉ ለአንተ ይሁን። ኦ አምላካችን እግዚአብሔር ሆይ፣ ዛሬ በተቀደሰችው ሰንበት አንተን እንድናከብር ጌታ ሆይ ካለንበት ስፍራ ሁሉ ጌታ ሆይ ከዘር ከወገን ከቋንቋ ሁሉ ጌታ ሆይ ስለሰበሰብከን እናመሰግናለን። ጌታ ሆይ ለተሰበሰበው ሕዝብ ደግሞ ጌታ ሆይ መናገር ያንተ ነው፣ መፈወስ ያንተ ነው፣ መባረክ ያንተ ነው። ልንባረክ ወደ አንተ መጥተናልና ጌታ ሆይ እኛን እያንዳንዳችንን አንተ ባርከን። በጥንት ዘመን በሐዋርያት ዘመን ወደ ደብረ ዘይት ተራራ እግዚአብሔር አምላክ ሆይ አንተ በቀረብከው ሰዓት ብዙ ሰዎች ጌታ ሆይ አንተ በተገኘህበት ጊዜ በተገኘህበት ቦታ ቀርበው ወደፊት በተሰበሰቡ ጊዜ ለሕዝቦቹም የተናገርከው አምላክ፣ ዛሬም ደግሞ ዳግም ይህ ወገን ጌታ ሆይ ከሩቅም ከቅርብም ከወገን ከቋንቋ ከአንተ ለመስማት በአንተ እንዲባረኩ ጌታ ሆይ በአንተ እንዲፈወሱ ወደ አንተ መጥተዋልና ጥንትም የተናገርከው አምላክ፣ የታመሙትን የፈወስከው አምላክ እግዚአብሔር አምላካችን ሆይ ዛሬም በጉባኤ መካከል አንተ ተመላለስ። ጉባኤውን ጌታ ሆይ ለስምህ ክብር ባርካቸው። ለክብርህ በፊትህ በመስቀልህ ስር ወድቀናልና በእያንዳንዳችን ያለው ኃጢአት በደል በኢየሱስ ክርስቶስም የተወገደ ይሁን። ለሰማዩ መንግሥት እግዚአብሔር አምላክ ሆይ እያንዳንዳችንን አዘጋጀን። ለዚህ ለዘመን መጨረሻ የሚገባውን ቃልህን ለልጆችህ ጌታ ሆይ ለዚህ ሕዝብ፣ ለዚህ ለምስኪን ሕዝብ እግዚአብሔር አምላክ ሆይ አንተ በመካከላችን ተመላለስ፣ አንተ ተናገረን ጌታ ሆይ። የሚያቆመው ለሰማዩ መንግሥት የሚያዘጋጀውን ቃልህን ጌታ ሆይ እንድትናገረን ዘንድ በኢየሱስ ክርስቶስ ስም አንተን እንጋብዛለን። በመካከላችን ተመላለስ። ሁሉ ነገር ለክብርህ ይሁን። ሁል ጊዜ ከእኛ ጋር ሁን። ስትመጣ በመንግሥት አስበን። ይህ ሁሉ ይቻላል በክርስቶስ ኢየሱስ ስም ለዘላለም።
የጸሎት ሰዓት፣ የደስታ ሰዓት፣ ከዓለም የምሸሽበት፣ አምላኬንም የምሻበት፣ ምኞቴን የምገልጥበት፣ ከፈተናው እድናለሁ፣ ጽናቴንም አገኛለሁ፣ ከመከራም እርቃለሁ፣ በጸሎትም እቀርባለሁ።
እንደምን ቆያችሁ? እንደምን ሰነበታችሁ? እንግዶች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ዲያቆናት እንደዚህ እንዲመጡ እፈልጋለሁ። ዲያቆናት እንጸልያለን። ያለህ የነበርክ የምትኖር ሕያው የሆንክ መድኃኒት ሆይ፣ በዚህች ጊዜ ወደፊትህ ቀርበናልና በረከትን ፈልገን ሁላችን መለወጥን ፈልገን መታደስን ፈልገን መጥተናልና እያንዳንዳችን ትዳስሰው ዘንድ በጎ ፈቃድህ ይሁን። ሌሊት ስንሰራ ሳለ የሰማይ ኃይል መጥቶ እያንዳንዱን እንዲቀሰቅስና በጴጥሮስ ጊዜ የመጣው መንፈስ ቅዱስ ዛሬ በመካከላችን ወስዶ እያንዳንዱ እንዲቀሰቅሰን በጎ ፈቃድ ይሁን። ባርከን ቀድሰን ለቤት ያብቃን በኢየሱስ ክርስቶስ ስም። ዛሬ እዚህ የምናነበው ስለ ስጦታ ነው። ስጦታ ለእግዚአብሔር ሰጥተው በረከትን ለማግኘት ነው። እግዚአብሔር ዳይቶም አይደለም፣ አጥቶም አይደለም። ሰማይና ምድርን በቃሉ የፈጠረው እግዚአብሔር የምድርን ስፋት፣ የሰማይን ርቀት፣ የሲኦልን ጥልቀት የሚያውቅ እግዚአብሔር ሰው ሰጥቶ ትንሽ ሰጥቶ ብዙ እንዲቀበል ነው ስጡ የተባለው። በሐጌ መጽሐፍ ሁላችን እንደሚያውቀው 1 ምዕራፍና 5 ቁጥር ሄደን እናነባለን። እንዲህ ይነበባል። አሁንም እንዲህ ይላል እግዚአብሔር፣ አሁንም እንዲህ ይላል እግዚአብሔር አምላካችሁ፣ ልባችሁ በመንገዳችሁ ላይ አድርጉ፣ ልባችሁ በመንገዱ ላይ አድርጉ። እጅግ ዘራችሁ፣ ጥቂት አገኛችሁ፣ በላችሁ፣ አልጠገባችሁም፣ ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ አልሞቀም። ዋጋው በተቀደደው ከረጢት እንደተደረገ ነው።
ባንተ፣ ሕይወታችን ባንተ ይቀየር። በእምነት አኑረን፣ በእምነት አኑረን እግዚአብሔር። እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እስካሁን ስለሰጠን ጊዜ እግዚአብሔር ይመስገን። ዛሬ ደግሞ ከጠዋት አንስቶ በተለያየ መልኩ ሲናገር ነበር። በሰንበት ትምህርት፣ በተለያዩ ዝማሬዎች፣ በጣም ውብ ውብ በሆኑ ዝማሬዎች፣ እሱን ከፍ በሚያደርጉ፣ ወደ እሱ በሚያቀርቡ ዝማሬዎች ስንባረክ፣ እንደዚሁ ደግሞ በስጦታ እሱን ከፍ ስናደርግ ነበረ። እግዚአብሔር እስካሁን አብሮን ስለሆነ እግዚአብሔርን እናመሰግናለን። ቅድም ፓስተርም ሲል ነበር፣ ትላንትም ብሏል። አሁን ግልጽ ማድረግ ያለብኝ ይመስለኛል። ፓስተር ወደ በኋላም ሊናገር ይችላል፣ ግን እኔ እናገራለሁ። አመ ቤተሰብ ተብሎ ነው የመጣ ነው። ከአመ ቤተሰብ ነው። አመ ማን ነው? ምህጻረ ቃል ነው። ቅድም እንዳለው አባተ መኒሶ፣ የአቶ አባተ መኒሶ ልጆች ናቸው። እንግዲህ ወይም ደግሞ ልጆችና የልጅ ልጆች፣ በትዳር ደግሞ እኔ በትዳር ነው ወደዚህ ቤተሰብ የገባሁት። እግዚአብሔርን አመሰግናለሁኝ። ስለዚህ የአባተ መኒሶ ልጆች እዚህ አሉ። አሁን እዚህ ያሉት ሶስቱ ናቸው። አንዱ በሕይወት የለም። ሁለቱ ደግሞ አንዱ አሜሪካ አለ፣ አንዱ ደግሞ ደቡብ አፍሪካ ይገኛል። በየቅዳሜ ምሽቱ ማታ ማታ 4 ሰዓት ላይ ሰዓቱን ለማመጣጠን ተብሎ በዋትሳፕ የጸሎት ጊዜ፣ የአንድነት ጊዜ አለ። ብዙ ጊዜ በቤተሰቦች እንደዚህ አይደረግም፣ የተለየ ነውና ስለዚህ ቤተሰብ እግዚአብሔርን እናመሰግናለን። ምልክቱ እሁድ ሰንበት ነው። መጽሐፍ ቅዱስ አታገኙትም መጽሐፍ ቅዱስ ውስጥ። እኔ ግን በተው እናገራለሁ፣ የኔ ስልጣን ምልክት ነው ብላ አስቀምጣለች። የእግዚአብሔር ምልክት ደግሞ እንደዚሁ ሰንበት ቅዳሜ ሰባተኛው ቀን። እንግዲህ ብዙ ሀሳቦችን አላብራራም፣ የተደረጉት ነጥብ ስላለ። ስለዚህ እሱን የሚቀበል በእጁ፣ በእጁ ማለት በተግባር መቀበል፣ በግንባር፣ በአእምሮ፣ በልብ ነገሩ የማመንና የመቀበል ጉዳይ ነው የሚናገረውና የሚቀበል ማንም ቢኖር አለ ከተዘጋጀው በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በእሳት ይሰቃያል። አሁን እዚህ ጋር አንድ ነጥብ እንመለከታለን። እሱ ምንድን ነው? እሳት አለ። እሳት አለ። እንግዲህ ከብሉይ ኪዳን ጀምሮ ከእግዚአብሔር የሆኑ ጥፋቶችን የሚለያቸው ነገር አለ። የሚለያቸው ነገር አለ። ይሄን ያዙት። ዋና ዋና ነጥቦች ናቸው። የኖህን ታሪክ አስታውሳችኋለሁ። የሎጥን ታሪክ አስታውሳችኋለሁ። እንደዚሁ ደግሞ የመጨረሻውን ነገር ስንመለከት አንድ የሚያደርጋቸው ነገር አለ። ከእግዚአብሔር የሚሆን ቅጣት በሚመጣበት ጊዜ እግዚአብሔር የመጀመሪያው ነጥብ አስቀድሞ ይናገራል። ከእግዚአብሔር የሚመጣው ነገር ከመሆኑ በፊት ይናገራል። በኖህ ዘመን ተናግሯል። አዎ። በ120 ዓመት። በሎጥ ዘመን ተናግሯል። አዎ። ሎጥ ሄዶ ወዳጆቹ እየጠራቸው ነበር። እንዲህ አለ፣ ዛሬ እግዚአብሔር አስቀድሞ የተናገረው ነገር እዚህ እሳት አለ፣ አሁን በቅርቡ የሚለው ነጥብ። ሁለተኛው ነጥብ ደግሞ ማምለጫ ያዘጋጃል። እግዚአብሔር ጥፋትን ከማምጣቱ በፊት ማምለጫውን ደግሞ አቀጣጥሎ ያዘጋጃል። በኖህ ዘመን ማምለጫው ምንድን ነው? ወደ መርከቡ መግባት። በሎጥ ዘመንስ ማምለጫው መውጣት ነው፣ ከሰዶምና ገሞራ መውጣት። ዛሬ ጌታ እየጠራን ያለው ከባቢሎን ውጭና ከባቢሎን ወጣችሁ ወደ ኢየሱስ ኑ፣ ወደ ኢየሱስ ኑ። ከዚህ ከዘላለም እሳት ወይም ደግሞ አጥፍቶ ከሚያስቀር እሳት ኑ አምልጡ። ስለዚህ እሳት አለ የሚለውን ሀሳብ ነው እዚህ ቦታ ላይ የምንመለከተው። ይሄ እሳት ደግሞ እግዚአብሔር ያዘጋጀው ለሰው አይደለም። ሌላ ይሄ እሳት የተዘጋጀው ለሰው አይደለም። ሰውን ለማጥፋት ፈልጎ እግዚአብሔር ያደረገው አይደለም። ይሄ ለዚህ ማስረጃችን ማቴዎስ ምዕራፍ 25 ጋር እንሄዳለን። ይሰማል? ድምፅ ይሰማል? ይሰማል? ከኋላ ይሰማል። እሺ፣ ማቴዎስ ምዕራፍ 25 ላይ አንድ ነገር ይናገራል። ይህ እሳት የተዘጋጀው ለሰዎች አይደለም። ማቴዎስ ምዕራፍ 25 ቁጥር 41፣ ማቴዎስ ምዕራፍ 25 ቁጥር 41 እንደዚህ ይላል። በዚያም ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ብሎ ይናገራል። ሰዎች በምርጫቸው የዘላለም ነገር ስለመረጡ ይቃጠላሉ እንጂ እግዚአብሔር እሳትን ለሰዎች አላዘጋጀም፣ አላዘጋጀም። የፈጠረው ፍጥረት በማጥፋት የሚደሰት አምላክ አይደለም። ነገር ግን እንዲህ አለ፣ አምላካችን ደግሞ የሚያጠፋ እሳት ነው ተብሎ ተጽፏል። አምላካችን የሚያጠፋ እሳት ነው። በአክብሮት በፊቱ እንደምንኖረው ጳውሎስ ዕብራውያን ላይ ይነግረናል። ምንድነው ነገሩ? በክብሩ ዙፋን ወይም በሱ መገኘት ውስጥ ኃጢአት አብሮ ሊገኝ አይችልም። ኃጢአት አብሮ ሊገኝ አይችልም። ሰው ፊቴን አይቶ መዳን አይችልም ብሎታል ለሙሴ። ፊቴን አይቶ መዳን አይችልም። ስለዚህ ክብሬን ብቻ ነው ማሳየው ብሎታል። ክብርህን አሳየኝ ባለው ጊዜ ግርማዬን ብቻ አሳይሃለሁ ብሎ ነበርና ይሄ እሳት የተዘጋጀው አሁን ደግሞ ይላል ለሰዎች አይደለም። ይሄ እሳት የተዘጋጀው ለሰይጣንና ለመላእክቱ ነው። እነሱ እምቢ ስላሉ፣ ከእግዚአብሔር በእልህ ስለሄዱ ይሄ እሳት ለነሱ ሆነ እና ይሄ እሳት ደግሞ ሁሌ እያቃጠላቸው የሚኖር ደግሞ አይደለም። መረሳት የሌለበት ነጥብ ነው ይሄ። አንዳንዶች እንደሚሉት ገሃነመ እሳት ተብሎ ዝም ብሎ እየተቃጠሉ ይኖራሉ። መጽሐፍ ቅዱስ እንደዛ አይደለም የሚያስተምረው። ነገር ግን የዘላለም የሚልበት ሀሳብ ዘላለሙ የዛ የአንድ ነገር ዘላለሙ ጠፍቶ እስከሚቀር ስለሆነ፣ ስለዚህ ጠፍተው እስከሚቀሩ ወይም እስኪጠፉ ድረስ የሚወስደውን ሁኔታ ነው እንጂ የሚናገረው ሁሌ እየተቃጠሉ እየተቃጠሉ ይኖራሉ የሚልን ትምህርት መጽሐፍ ቅዱስ በዚህ ቦታ ላይ ሲያስተምር አንመለከትም። ታዲያ ይህንን ስንል ጥሪ የምናቀርበው እኔና እናንተ ነን። ወደ ኢየሱስ ኑ ብለን ስንል እኔና እናንተ ነን። በዚህ ውስጥ ደግሞ መጠሪያውን አድርጎ አስቀምጠዋል። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። እንግዲህ በእሳት የሚቃጠሉ አሉ፣ የአውሬውን ምስሉንና ምልክቱን የሚቀበሉ። በዚህኛው በኩል ደግሞ ኢየሱስን በማመን የሚጸኑ የምንጸና አለን። እግዚአብሔር ይመስገን። ይሄ ለእኛ የተቀመጠልን ዕድል ነው። ማምለጫው ወደ ኢየሱስ መሆኑ፣ ኢየሱስን በማመን መጽናት። ዝም ብሎ አንድ ቀን ብቻ ሲጠበቁ ብሎ መቆም ሳይሆን፣ ወይም እኔ ክርስቲያን ነኝ ወይም አድቬንቲስት ነኝ እያሉ ስም ብቻ መያዝ ሳይሆን፣ ከስም በላይ ኢየሱስን በእውነት በጥልቅ ማወቅ፣ በቃሉ ላይ መሰረት ማድረግ። ኢየሱስ ይፈልገናል። የጠበቀ ግንኙነት ከእሱ ጋር እንድናደርግ ይፈልጋል። ምክንያቱም ያለ እርሱ እንደማንችል ደግሞ ስለሚያውቅ እና ጥሪ የሚያቀርብልን በዘመናት ሁሉ ኑ ያለ እኔ ምንም ማድረግ አትችሉምና ኑ። ይህን ጥሪ ሰምተን እሱን በማመን የአንድ ቀን ብቻ ሳይሆን ዕለት ዕለት በዛ እያደግን እንድንሄድ፣ ዕለት ዕለት እሱን በመምሰል ሕይወት ውስጥ መራመድ እንድንችል፣ በጸሎት ሕይወታችን መበርታት እንድንችል፣ የጸሎት ኃይላችን እንዳይደክም፣ ቃሉ ሲጠና እንቅልፍ እንቅልፍ እንዳይለን፣ እንቅልፍ እንቅልፍ ሰይጣን ይፈልጋል። ልክ ወደ ቃሉ ስንመጣ፣ ወደ ጸሎት ስንመጣ እንድንተኛ፣ ያ የእግዚአብሔር መንገድ አይደለም። ቃሉ በፍቅር ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ብሏል አይደል? ይድኑ ዘንድ የእውነትን ፍቅር እንድንቀበል እንድን ዘንድ የእውነት ፍቅር ያስፈልገናል በልባችን። ቃሉ የጌታ ንግግር፣ የጌታ ቃል በልባችን ሊነግስ ይገባል። በጸሎት ከእርሱ ጋር ለመገናኘት ምን ያክል ነው የምንተጋው? ምን ያክል ነው እሱን የምንፈልገው? ወይስ የምግብ ጸሎት ብቻ ነው ያለው? የተሸመደደ ጸሎት ብቻ ነው ያለው? የተሸመደደ ክርስትናችን የተሸመደደ ከሆነ፣ ቤተክርስቲያን መምጣት፣ ኬክ ብሎ ቅዳሜ መምጣት ብቻ ከሆነ፣ ከዛ ያልዘለለ ክርስትና ከሆነ ያ አደጋ ያለው ነገር ነው። ዛሬ ጌታ ይጠራል። ኑ እንደገና አብረን እናድርግ። ኑ እንደገና እንመለስ። ኑ እንደገና ወዳጅነታችንን እንቀጥል። ኢየሱስን በማመን የሚጸኑት ደግሞ የእግዚአብሔርን ትእዛዛት የሚጠብቁት። ይህ በጣም ትልቅ ሀሳብ። የእግዚአብሔር ትእዛዝ አያስፈልግም የሚል ዛሬ በዙሪያችን አለ። ነገር ግን ከትእዛዛቱ ኢየሱስ ደግሞ ምን አለ? ትእዛዜን ልሽር አልመጣሁም፣ አልመጣሁም። እንደውም ልፈጽም። አዎ፣ መዳን በመስራት ወይም ትእዛዙን በመጠበቅ መዳን አይገኝም። በግልጽ ያስቀምጣል። ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። ግልጽ አድርጎ ነው የሚያስቀምጠው። በስራችን ለመዳን እንድንሞክር አይደለም እየተባለ ነው። ነገር ግን ከክርስቶስ ጋር ወዳጅ የሆነ ሰው እሱ በመታዘዝ ራሱን በእሱ ያስመካል። ጌታም ደግሞ ይረዳል። ሕጉ አያስፈልግም እያልን ወደ ጎን የምናደርግ አይደለም። ሕጉ መስታወታችን ነው። ሕጉ የጌታን ባህሪ የሚያሳይ ነው። እሱን ኢየሱስን መምሰል ማለት ምን ማለት እንደሆነ በሕጉ ውስጥ ነው የምናየው። ጌታ ደግሞ ወደዛ መንገድ የሚያስችለው ራሱ ጌታ። ፊልጵስዩስ ላይ ጳውሎስ ሲናገር መፈለግንም ማድረግንም በእናንተ ውስጥ የሚሰራው ማን ነው? እርሱ ነው። መፈለግንም ማድረግንም ፍላጎቱን የሚፈጥረው ማድረጉንም የሚያስችለው ማነው? ጌታ ነው። እግዚአብሔር ይመስገን። ግን እኛ አንፈልግም መጀመሪያው ካልን ግን እሱ ምን ሊያደርግ ይችላል? ዛሬ ወደ ዓለም ጥሪ የምናቀርበው ሁሉ ዛሬ አስፈላጊ ነው። የኢየሱስን ባህሪ የሚያሳይ ነው። ስለዚህ ኑ ወደ ጌታ፣ ኑ ወደ ኢየሱስ፣ አብረን በፊቱ እንቅረብ። እሱ ነው የሚያስችለን። እሱ ነው የቅድስና መንገድ እንድንሄድ የሚያስችለን። ይሄ ደግሞ ትዕግስት የሚጠይቅ ነገር ነው። መጨረሻ ነጥቤ ነው። ትዕግስት የሚጠይቅ ነገር። ትዕግስቱ ምንድን ነው? በመከራ ውስጥ ነው እና ትዕግስቱ ምንድን ነው? የሰይጣን ፈተና በእኛ ላይ ስለሚበዛ ነው። ዛሬ የሚጠመቁ ወንድሞችና እህቶች አሉ። ትልቅ ውሳኔ ነው እየወሰናችሁ ያላችሁት። አሁን ቤቱ ጋር እንዳሉ አላውቅም። ኢየሱስን መከተል በሕይወታችን ልናደርግ ከምንችላቸው ውሳኔዎች ሁሉ ትልቁ ነው። ቀበሌ ወሳኝ ኩነት የሚባል አለ፣ ወይም ወረዳ ወሳኝ ኩነት። ወሳኝ ኩነት የሚባሉት ምን ምን ናቸው? እየጨረስን ነው። ዝናቡ እንድንሄድ የሚያስችለን አይመስለኝም። ወሳኝ ኩነት ሲባል ምን? ሞት፣ ልደት፣ ፍቺ፣ ጋብቻ። እነዚህ አራት ወሳኝ ኩነት ተብለው የሚቀመጡ ናቸው። ሞት፣ ልደት፣ ፍቺ፣ ጋብቻ ወሳኝ ናቸው በአንድ ሰው ሕይወት ውስጥ ይባላል። ወሳኝ ኩነቶች፣ ወሳኝ ክስተቶች። በጣም የሚገርመው ኢየሱስ ምን አለ? አጋንንት ስለተገዙላችሁ ደስ አይበላችሁ። ስማችሁ አለ በመዝገብ በሕይወት መዝገብ ላይ ስለተጻፈ ምን ይበላችሁ? ደስ ይበላችሁ። ወሳኙ ኩነት ይሄ ነው። ኢየሱስን የሕይወት ጌታ ማድረግ የሕይወት ትልቁ ውሳኔ፣ እጅግ ትልቁ ውሳኔ። የደስታችን ትልቁ ምንጭ ኢየሱስን ለማወቅ ጌታ ስለረዳ፣ መንገዱን ስላቀናልን፣ አንዳንዶቻችን በቤተሰብ፣ አንዳንዶቻችን በጓደኛ፣ ብቻ በራሱ መንገድ ጌታ ይጠራል። ይሄንን ጥሪ መስማት መቻላችን እግዚአብሔር ልናመሰግነው ይገባል። ነገር ግን ታላቁ አለቃ ሚካኤል ኢየሱስ ክርስቶስ ለእኛ ይቆማል። እግዚአብሔር ይመስገን። በእሱ ላይ ታምነን እስከ መጨረሻው መጽናት እንድንችል፣ የምንችለው በራሳችን አይደለም፣ እሱ ስለሚችል። ስለዚህ በእሱ ላይ ታምነን እስከ መጨረሻው ጸንተን ዳግም በሚገለጥበት ጊዜ ይኸው ጌታችን ከሚሉት መካከል መሆን እንድንችል እግዚአብሔር ጸጋ ይርዳን። እግዚአብሔር ይባርካችሁ።
ደስታችን በጌታ ነው፣ ደስታችን በጌታ ነው፣ ሰላማችን በእርሱ
እግዚአብሔር እናመሰግናለን። እግዚአብሔር በሁሉ ባርኮናልና እግዚአብሔር የተመሰገነና የተባረከ ይሁን። እስቲ የተባረካችሁ እግዚአብሔር ይመስገን። እግዚአብሔር ክብር ይድረሰው። ራሱ አስጀምሮ ራሱ አስጨርሶናል። ስለዚህ እናመሰግናለን። ያገለገሉንን አገልጋዮች እጆቻችንን ዘርጋ አድርገን እግዚአብሔር ይባርካችሁ እንበላቸው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። በተለየ ሁኔታ ያገለገለው ወንድማችንን በረከት ፈለቃልን በተለየ ሁኔታ እግዚአብሔር ይባርክ። የአማ ቤተሰብንም የናታንን ነው ያደመጥን ሁላችንን እግዚአብሔር ይባርከን።
እንጸልይ። የዘላለም አምላክ እግዚአብሔር እጅግ አድርገን እናመሰግንሃለን። በዚህ ሁኔታ በአማራ እግዚአብሔር አምላክ በተለየ ሁኔታ ሰማያዊ የሆነውን ቃልህን ስለመገብከን ጌታ እግዚአብሔር ሆይ፣ ይህ ወገን እዚህ በተሰበሰበ ጊዜ ከዘመናት በፊት ስትናገር በነበረው እግዚአብሔር አምላክ እኛም የአንተን ስራ እንድንሰራ እግዚአብሔር አምላክም የሚያስታጥቀንን ቃል በባሪያህ በኩል ስላስተማርከን በልዩ ሁኔታ በዛሬ በዚህ ጉባኤ መካከል ተገናኝተን እግዚአብሔር አምላክ ሆይ ትልቁ ጉልበት የሆነውን ቃል ስለመገብከን እጅግ አድርገን እናመሰግናለን። ይህ እግዚአብሔር እንዲሁ አይደለም፣ በአንተ ብርታት እግዚአብሔር በአንተ እገዛ ነውና ያላረክልን ነገር የለም። ዛሬም ድጋሚ ስለባረከን ውሏችን እግዚአብሔር አምላክ ከጠዋት ጀምሮ ጀምረን በዚህ ሰዓት እግዚአብሔር እስከምናጠቃልል ድረስ ስለረዳህ ስምህ በሰማይ ዙፋን ከፍ ይበል። ቀሪውን ጊዜ በፊትህ አንተ ስለ ሁሉም ነገር አንተ ተባረክ። ሁሉ ይቻላልና በናዝሬቱ በኢየሱስ ስም።